ኢየሱስ ክርስቶስ አገልጋይም ነው፣ ተገልጋይም ነው፣ አገልግሎትም ነው። እሱ የደብረ ታቦር በዓል ማለት የከፍታ በዓል ነው፣ የልዕልና በዓል ነው፣ የመገለጥ በዓል ነው፣ ራስን የመለወጥ በዓል ነው። አዎ፣ ከጌታ ጋር መኖር መልካም ነው። ከሱ ጋር መቆየት መልካም ነው። ከእግዚአብሔር የበለጠ መልካምነት የለም። ኢየሱስ ክርስቶስ ተናፋቂ ነው። ወብነ ሊቀ ካህናት ዐቢይ ኢየሱስ ክርስቶስ ወልደ እግዚአብሔር ዘተለዓለ እምሰማያት ወናጽንዕ እንከ አሚነ ቦቱ እስመ ኢኮነ ሊቀ ካህናትነ ዘይክል ሐሚመ ለድካምነ ዳእሙ ምኩር ውእቱ በኩሉ አምሳሊነ ዘእንበለ ኃጢአት ባሕቲታ። የሰፈር ማፊያ ድንግል ማርያም ድንግል አይደለችም ስላለ የሚፈጠር አዲስ ነገር አይኖርም። የዘላለም ድንግል እሷ ብቻ ነች። ድንግል ማርያም የዘላለም ድንግል ነች፣ ወላዲተ አምላክ ነች፣ እመ አምላክ ነች ብለን ማመናችን ዶግማችን ነው። በማይቀለደው አይቀለድም። እብደትም ልክ አለው። ቤተ ክርስቲያንን መግፋት፣ ድንግል ማርያምን ያልሆነ ነገር መናገር የተላጠ ኮረንቲ መጨበጥ ነው። አንድ ቀን መቃጠላቸው አይቀርም። ኢየሱስ ክርስቶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ሰበር ዜና አይደለም። ለቤተ ክርስቲያን ሰበር ዜናዋ ሳይሆን ርዕሰ ዜናዋ ነው፣ ትኩስ ዜናዋ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። Maqaa Abbaa, Ilmaa, Hafuura Qulqulluu, Waaqa tokkoo. ወነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም። ወነአምን በመንፈስ ቅዱስ ማሕየዊ እግዚእ ዘሠረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት። የምንማርበት የትምህርታችን ርዕስ ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ ወሎቱ ስምዕዎ፣ የምወደው የምመለክበት የምሰገድበት ለተዋሕዶ ለመስዋዕትነት የመረጥኩት ልጄ ይህ ነው፣ ልጄን ስሙት በሚል ይሆናል። የትምህርታችን ርዕስ ልጄን ስሙት። ይህ ቃል የዛሬ 2000 ዓመት በመካከለኛ ምስራቅ በሰሜን እስራኤል ከፍታ ባለው የታቦር ተራራ ላይ የባህሪ አባቱ አብ በደመና ሆኖ ስለ ልጁ የሰጠው ምስክርነት፣ የልጅነት ማረጋገጫ፣ እንደዚሁም ለአባቶቻችን ለሐዋርያት ያሰማቸው ታላቅና ሕያው ዘላለማዊ ቃል ነው። በማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ ልጄን ስሙት የሚል ቃል እናገኛለን። ይህንን ቃል የተናገረው እግዚአብሔር አብ ነው። አዎ፣ እግዚአብሔር አብ የወልድ አባት፣ መንፈስ ቅዱስን ያሰረጸ፣ ለዘላለሙ የማይታይ፣ ማንም ሊያየው የማይችል፣ ቅድመ ዓለም የነበረ ማእከለ ዓለም ያለ፣ ዓለምንም አሳልፎ የሚኖር፣ የገዛ ልጁን ተቀዳሚ ተከታይ የሌለው፣ አቻ የሌለው፣ ምትክ የሌለው ተወዳጅ ልጁን ስለኛ ስለ ኃጢአተኞችና ስለ በደለኞች እንዲወለድና እንዲሞት ወደ ምድር የላከው የዘላለም አባት እግዚአብሔር አብ አባት የሌለው የዘላለም አባት ነው። እግዚአብሔር አብ ልጅነት ያልቀደመው፣ አያትነትና ወይንም እርጅና የማይጠብቀው የዘላለም አባት፣ ብቸኛ አባት፣ አቻ የሌለው አባት፣ የማያረጅ የማያፈጅ፣ መነሻ የሌለው መድረሻም የሌለው፣ መላውን ዓለም እንደ ብራዕ ጻፊ በመሃል እጁ የያዘ የወልድ አባት ነው። እንደሚታወቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመለኮቱ የእግዚአብሔር አብ፣ በለበሰ ሥጋ የአዳም ልጅ የድንግል ማርያም ልጅ ነው። ከተዋህዶ በኋላ ሁለትነት ስለሌለው፣ ምንታዌ ስለሌለ፣ ፍልጠት ስለሌለ፣ ልዩነት ስለሌለው፣ በለበሰው ሥጋ በፍጹም ተዋህዶ ስለተገለጠ እሱ አዎ የእግዚአብሔር አብ ልጅ ነው። ልጅ ስንለው እንደምታወቀው በዚህ አካባቢ እንኳን የምናያቸው እድሜ ጠገብ ልጅ የወለዱ፣ ትዳር የገቡ፣ ፍሬ ያፈሩ፣ ጎጆ የቀለሱ አባቶችን ያየናቸው እንደሆነ አባት ከመሆናቸው በፊት እነሱ ልጆች ነበሩ። በኋላ ደግሞ ያረጃሉ፣ ያፈጃሉ፣ ይህንን ዓለም ይለቃሉ። ኢየሱስ ክርስቶስ ልጅ ነው ስንል የዘላለም ልጅ ማለታችን ነው። አዎ፣ የዘላለም ልጅ፣ አባትነት የማይከተለው የዘላለም ልጅ ነው። የሰው ልጅ ተወልዶ አድጎ መንድጎ ኋላ ልጅ ወልዶ አባት ይሆናል፣ ልጅነቱ ይቀራል። ነገር ግን እግዚአብሔር ወልድ ኢየሱስ ክርስቶስ የዘላለም የእግዚአብሔር አብ ልጅ ነው። ለሺህ ዘመናት ልጅ ተብሎ የሚጠራ እውነተኛ የባህሪ አምላክ ነው። የዛሬን በዓል ስናስብ ነሐሴ 13 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታላቅ ድምቀት፣ በታላቅ ግርማ፣ በታላቅ ደስታ፣ በታላቅ ናፍቆት፣ በታላቅ ጉጉት ከምታከብራቸው ዘጠኙ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አንጋፋና አበይት በዓላት አንዱ የደብረ ታቦር በዓል ነው። ልብ በሉ። የዛሬን በዓል ለመግለጥ እግዚአብሔር ወልድ፣ እግዚአብሔር አብ፣ ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ተገልጦ የሚወደው ልጄ ይህ ነው፣ ልጄ ስሙት ብሎ ያለበት ታላቅ ቃል ነው። ቤተ ክርስቲያን ለሺህ ዘመናት የምትሰማው፣ የምታደምጠው፣ የምትሰብከው፣ የቆመችበት መሰረቷ፣ ጣሪያዋ፣ ጉልላቷ፣ ግድግዳዋ፣ ሁለመናዋ ይህ ነው። የቤተ ክርስቲያን ዕድሜ የሚቀጥለውና የሚኖረው አዎ የተገለጠውን የእግዚአብሔር ልጅ ኢየሱስ ክርስቶስን የሰማች እንደሆነ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 30 ዓመት በምድር ላይ ተመላልሶ ወላጅ እናቱን ካገለገለ በኋላ፣ ዘመዶቹን ካገለገለ በኋላ፣ አዎ መወሰን ማገልገል የሚችልበት ፍጹም ሰብእና ላይ ሲደርስ የባህሪ አባቱን በወንጌል ለማገልገል፣ ለመግለጥ፣ ለመስበክ አሃዱ ብሎ አገልግሎት ጀመረ። ኢየሱስ ክርስቶስ አገልጋይም ነው፣ ተገልጋይም ነው፣ አገልግሎትም ነው እሱ። አዎ ማንን ነው ያገለገለ ያልን እንደሆነ እኛ ሰዎችን ለማገልገል ነው የመጣው። እሱ እውነተኛ የባህሪ አምላክ ታላቅ የክብርና የታላቅ ስጦታ ባለጸጋ ቢሆንም እንኳን በምድር ላይ ተገልጦ ለእናቱና ለዘመዶቹ እየታዘዘ ካደገ በኋላ መላውን ዓለም በወንጌል አገልግሏል። እሱ ራሱ በሉቃስ ወንጌል ምዕራፍ 22 ቁጥር 27 ላይ እንደተናገረ መኑ ውእቱ ዘየዐቢ ዘይረፍቅኑ ወሚመ ዘይትለአክ ወአንሰ ከመ መላእክ በማእከሌክሙ። በማዕድ ቁጭ ብሎ የሚመገበው ነው ወይስ ቆሞ የሚያገለግል ነው? እርስ በርሳችሁ አትፎካከሩ፣ አትወዳደሩ። እኔ በእናንተ መካከል ቆሞ እንደሚያገለግል ሰው ነኝ ነው ያለው። ቆሞ እንደሚያገለግል በማዕድ ራሱ ዝቅ አድርጎ የሐዋርያትን እግር በማጠብ ራሱ ዝቅ አድርጎ ነው በምድር ላይ እኛን በማገልገል የኖረው። ነገር ግን 30 ዓመት ሲመላው የባህሪ አባቱን የመጣበትን ዓላማ ለመፈጸምና ተልእኮውን ለማሳካት መላ እስራኤልን ለ3 ዓመት በወንጌል አገለገለ። ነገር ግን በሞቱ ዓለምን አገለገለ፣ ዓለምን ማረከ። ስለዚህ ከዚህ ዓለም በሞት የሚሄድበት ወይንም የመጣበትን ታላቁን ተልእኮ ለመፈጸም ጊዜው ሲቃረብ በምድር ላይ የሚወዳቸው የምስጢር ሐዋርያት በመባል የሚታወቁ፣ በችግሩና በመከራው ጊዜ አብረው የሚቆሙ ሦስቱ ደቀ መዛሙርትን ጴጥሮስን፣ እንድርያስና ያዕቆብና ዮሐንስን አድርጎ ወደ ታላቅ ተራራ ይዟቸው ወጣ ይላል። ወደ ከፍታ ወጣ። የደብረ ታቦር በዓል ማለት የከፍታ በዓል ነው። የልዕልና በዓል ነው።
የመገለጥ በዓል ነው። ራስን የመለወጥ በዓል ነው። ስለዚህ እነዚህን ታላቅ ሶስቱን፣ ሌሎቹን ዘጠኙን በእግረ ደብር ትቶ በደብረ ታቦር ተራራ ላይ ሶስቱን ይዞ ከወጣ በኋላ በፊታቸው ተለወጠ ይላል። አዎ፣ በፊታቸው ተለወጠ። ፊቱ እንደ ፀሐይ አበራ፣ ልብሱ ደግሞ እንደ በረዶ ነጭ ሆነ ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሐዋርያት ፊት ማንነቱን፣ መለኮቱን፣ ኃያልነቱን፣ ገናናነቱን፣ ክብሩን በዛሬው ዕለት ገለጠ ይላል። እልል ብላችሁ አመስግኑት እስኪ። እሱ በእንደዚህ አይነት ክብር ሲኖር ሳለ አንድ ቀን ኃይሉንና ክብሩን ራሱን ለማገልገል አልተጠቀመም። ይህንን ታላቅ ክብር አዩ፣ አይተውት የማያውቁት መለኮቱን ገለጠ፣ መንግስቱን ገለጠ፣ ገናናነቱን ገለጠ። አንድ ነገር ማስተዋል ያለብን በፊታቸው ተለወጠ ነው የሚለው፣ ተቀየረ አይልም። በተለወጠና በተቀየረ መካከል ከፍተኛ ልዩነት አለ። መቀየር ማለት ማንነትን ማጣት ማለት ነው። ወይንም ደግሞ ተቀይሮ ሌላ ነገር መሆን ማለት ነው። ለምሳሌ የቃና ዘገሊላ ውሃ ወደ ወይን ጠጅ ተቀየረ። የሙሴ በትር ወደ እባብነት ተቀየረች፣ እንደገና ወደ በትርነት ተቀየረች። መቀየር ማለት ማንነትን ማጣት ማለት ነው። ቡናና ወተት ሲቀላቀሉ ሁለቱም ማንነታቸውን ያጡና የሆነ ማዕከላዊ color ይፈጥራሉ። ነገር ግን በፊት መለወጥ ማለት ማንነትን ሳያጡ በዛው በለበሰው ስጋ ባለው ክንድ 3 ክንድ ከስንዝር ሆኖ በፊታቸው ተለወጠ ይላል። የባህሪ አምላክነቱን ገለጠ፣ ግርማውን ገለጠ፣ ማንነቱን ገለጠ። በሰማይ ያለውን ክብሩን በሐዋርያት በደቀ መዛሙርቱ ፊት ተገለጠ ይላል። ክብርና ምስጋና ለአምላካችን ይሁን። ሐዋርያት ስለሱ በጣም ይጨነቃሉ። በተለይም ሐዋርያው ቅዱስ ጴጥሮስ ጌታችን አምላካችን ኢየሱስ ክርስቶስን ከመውደዱ የተነሳ እንቅፋት እንዲመታው እሾህ እንዲወጋው አይፈልግም። እሞታለሁ፣ እሰቀላለሁ፣ የመጣሁት ለመኖር አይደለም እያለ ሲናገር ደቀ መዛሙርቱ ይሰጋሉ፣ ይጨነቃሉ። ለምን? ከወላጆቻቸው ተለይቷል፣ ከትዳር ተፈናቅለዋል፣ ከስራ ገበታቸው ተጠርቷል። ድጋሜ ወደዛ የሚመለሱበት እድል ስለሌለ በሆነ ባልሆነ ሁሉ ሐዋርያት በእጅጉ ይጨነቁ ነበረ። ነገር ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምድር ላይ ተደላ መኖር ሳይሆን በምድር ላይ መከራ አይቶ ተሰቃይቶ ለኛ አርአያና አብነት ሆኖ ምሳሌውን ትቶ በምን መልክ መኖር እንዳለብን ሊያስተምረንና ሊሞት ነው የመጣው። ክብርና ምስጋና ለአምላካችን ይሁን። ክርስቶስኒ መጽአ በዕድሜሁ ይሙት እንበለ እኩያንሰ ኢይትረከብ ጥቀ ዘይትሀበል ይሙት ወእንበለ ኄራንሰ እንዳኢን ጋለመቦ ዘይትረከብ ዘያጠብዕ ይሙት። ናሁ ርእዩ መጠነ አፍቀረነ እግዚአብሔር እንዘ ኃጥኣን ንሕነ ክርስቶስ ሞተ። በሮሜ 5 ቁጥር 6 ላይ የጊዜው ጊዜ ሲደርስ የተነገረ ሱባኤ፣ አዎ፣ የተቆጠረ የተነገረ ትንቢት ሲደርስ ሲፈጸም፣ የተገባ የተቆጠረ ሱባኤ ሲደርስ የእግዚአብሔር ልጅ ኢየሱስ ክርስቶስ የአብ ቃል ሊሞት ወደ ምድር መጣ ይላል። አዎ፣ ሊሞት ወደ ምድር መጣ። ስለ ደጋጎችና ስለ ምናልባት በብዙ ስለ በጭንቅ የሚሞት ሰው ሊገኝ ይችላል። ስለ ክፉዎቹ፣ ስለ ኃጢአተኞቹ፣ ስለ በደለኞቹ ግን የሚሞት አይደለም የሚታመም በፍጹም ሊኖር አይችልም። እውነቱን ነው ሐዋርያው ቅዱስ ጳውሎስ። አዎ፣ ስለ ክፉዎች ማን ይሞታል? ስለ ኃጢአተኛ ማን ይሞታል? አብሮ መቆም እንኳን አይፈልጉም። ነገር ግን እኛ ኃጢአተኞችና በደለኞች ሳለን የእግዚአብሔር አብ ልጅ ኢየሱስ ክርስቶስ በጊዜው ጊዜ ሊሞት ወደ ምድር መጣ ይላል። ለምን? ዓለምን ነፃ የሚያወጣ የእሱ ሞት ነው። የነቢያት የቅዱሳን ሞት ዓለምን ሊያድን አልቻለም። ነገር ግን በሞቱ ሞቶ በሞቱ የሞትን ክንዱ ብርት ሰብሮ ሙስና መቃብርን አጥፍቶ የተዘጋውን የገነትን ደጅ ከፍቶ ዓለምን ሊያድን የሚችለው ብቸኛ የእግዚአብሔር አብ ልጅ በዛሬው ዕለት አብ ልጄ ስሙት ብሎ የመሰከረለት ኢየሱስ ክርስቶስ ብቻ ስለነበረ ነው። ታዲያ በዛ ሰዓት መቼም ቅዱስ ጴጥሮስ ፈጣን ነው፣ ደግ ነው፣ ምቹ ሁኔታንም ይፈልጋልና ሰናይ ለነ ሀልዮ ዝየ፣ ጌታ ሆይ በዚህ እንደ ፈቃድ ከሆነ ለእንግዶች ዳስና ጎጆ እንስራና በዚህ ተራራ ብንኖር መልካም ነው አለ ቅዱስ ጴጥሮስ። አዎ ከጌታ ጋር መኖር መልካም ነው። ከሱ ጋር መቆየት መልካም ነው። ከእግዚአብሔር የበለጠ መልካምነት የለም። የመልካምነት ጥግና መጨረሻ ሁሉ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ለምን? ወዶ የማይጠላ፣ ታምሮ የማይከዳ፣ በፍቅሩ ጉሉት በአንደበቱ ሐሰት የሌለበት፣ የኃጢአተኞችና የበደለኞች ወዳጅ፣ የሰውን ጥቃቅን ስህተቶች የማይሰፍር የማይቆጥር ቸርና ይቅር ባይ ስለሆነ በዚህ ተራራ ካንተ ጋራ ብንራብ እያበላህን፣ ብንጠማ እያጠጣህን፣ ብንታረዝ እያለበስከን ካንተ ጋራ በዚህ ተራራ መኖር መልካም ነው። ልብ በሉ፣ የጴጥሮስን አስተሳሰብና የጌታችን የአምላካችን የኢየሱስ ክርስቶስ ዓላማ ሁለቱ ለየቅል ናቸው። ደልቶት ተመችቶት መኖር ይፈልጋል፣ ያውም ተራራ ላይ። ኢየሱስ ክርስቶስ እኮ ተራራ ላይ አልኖረም። በጣም ከሚገርመኝ የጌታችን የኢየሱስ ክርስቶስ ሕይወት አንዱ በአንድ ወቅት ሐዋርያት ጌታ ሆይ ማደሪያህን አሳየን አሉት። ኑ አላቸውና ቤት ሳይኖረው ቤት እንዳለው ይዟቸው ሄደ። ኤሎን የምትባለው ዋሻ ውስጥ አቧራውን ነበር እፍ ብሎ የሚተኛው ኢየሱስ ክርስቶስ። የተሻለ ነገር ያለው መስሏቸው በጉጉት ሲሄዱ ያዩት ሌላ ሆኖ ስላገኙት አምላካችን መድኃኒታችን ኢየሱስ ክርስቶስ በሕይወቱ ሐዋርያትን ማረከ። በአኗኗሩ፣ በአነጋገሩ፣ ባለው ስነ ምግባር ሁሉ ሐዋርያትን ማርኮ የእሱ ተከታይ አደረጋቸው። ቅዱስ ጴጥሮስ የሚፈልገው በተራራ ላይ ለመኖር ይፈልጋል። አዎ የወይን ጠጅ ውሃ ሲያልቅ ወደ ወይን ጠጅ እየቀየረ ያችን እየጠጣ አሳና እንጀራውን እያበረከተ ሲያበላ ያንን እየበላ ከጌታ ጋር መኖር ይናፍቃል፣ ይመኛል ሐዋርያው ቅዱስ ጴጥሮስ። ነገር ግን ጌታችን የመጣው በተራራ ላይ ለመኖር ሳይሆን በመስቀል ላይ ራሱን ለዓለም ለመሰዋት ነው የመጣው። በዚህ ሰዓት ነው የባህሪ አባቱ አብ በወልድ ቃልነት በሱ ቃልነት ከደመና አንድ ብሩህ ደመና መጥቶ ጋረዳቸው ይላል። ብሩህ ደመና መጥቶ ሲጋርዳቸው ምን አለ እግዚአብሔር አብ? ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ ወሎቱ ስምዕዎ። የሚወደው የሚመለክበት የሚሰገድበት ለዓለም ተሰውቶ የዓለምን ኃጢአት የሚያስወግድ ልጄ ይህ ነው፣ እሱን ስሙት አላቸው ይላል። ክብርና ምስጋና ለአምላካችን ይሁን። አዎ አባቱ መሰከረለት። በደመና ሆኖ በደመና ውስጥ ነው የሚለው። ልብ በሉ፣ እግዚአብሔር አብ መሰረት ነው። መሰረት አይታይም። ታላላቅ ግዙፋን ህንፃዎች መሰረታቸው በፍጹም አይታይም። መሰረታቸው አለመታየታቸው ግን ህንፃው የለም አያስብልም። ነገር ግን ዮሐንስ እንደተናገረው እግዚአብሔርን ከቶ ያየው የለም፣ ነገር ግን በእሪናው ያለው በእቅፉ ያለው ልጁ ኢየሱስ ክርስቶስ ተረከልን እንጂ ነገረን እንጂ ይላል በዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ። በዛ ሰዓት ሙሴና ኤልያስ ከጌታ ጋር ሲነጋገሩ ተሰሙ ይላል በደብረ ታቦር ላይ። የደብረ ታቦር በዓል የሚከበረው በሰማይ በምድር የመላ የሚታዩትን የማይታዩትን ሁሉ የፈጠረው እግዚአብሔር አብ ምስክርነት የሰጠበት ብሔረ ሕያዋን ያለው ለእግዚአብሔር የታመነው ቀናተኛ የነበረው እስካሁን ድረስ በሕይወት ያለው እንደነ ኤልያስ ያሉ ደናግላን በተገኙበት፣ ይልቁንም ደግሞ እስራኤልን ለ40 ዓመት የመራው፣ ምድረ ከነዓን ደጃፍ አድርጎ እሱ ሜዳ ላይ የቀረው፣ ያ ጌታን ለማየት ይናፍቅ የነበረው ሙሴም ጭምር በተገኙበት ነው የዛሬው በዓል የሚከበረው። ምስጋና ለአምላካችን ይሁን። ሕያዋንና ሙታን የሚገናኙበት። ታዲያ ምንድን ነው የሚያስደንቀው? ኤልያስና ሙሴ ምን ያደርጋሉ ያልን እንደሆነ በኦሪት ዘጸአት ምዕራፍ 33 ከቁጥር 19 ጀምሮ ሙሴ በሕይወት ዘመኑ ከ570 ጊዜ በላይ ከእግዚአብሔር ጋር ተነጋግሯል። ሙሴ በቤቱ የታመነ ነው። በእግዚአብሔር ቤት ላይ የታመነ፣ ቅን፣ የዋህ፣ እግዚአብሔርን ማየት የሚናፍቅ፣ ይህን ሁሉ ሲናገር ሙሴ አንድ ቀን ገጸ እግዚአብሔርን ማየት አልቻለም። እግዚአብሔር የሚያነጋግረው በደመና ነበረ። በአምደ ደመና ሆኖ ያናግረው ነበረ። ስለዚህ ሙሴ እግዚአብሔርን ከመናፈቁ የተነሳ እግዚአብሔር ሆይ ባለሟሌ ነህ ትለኛለህ፣ ወዳጄ ነህ ትለኛለህ። የባለሟልነቴ ማረጋገጫ ምንድን ነው? ፊትህን አይ ዘንድ እናፍቃለሁ። እባክህ ጌታ ሆይ ተገለጥልኝ፣ ታይልኝ እያለ እግዚአብሔርን ለመነ ይላል። እንዴት በጎ ልመና ነው! እግዚአብሔር ተናፋቂ ነው። ዘበኀቤከ የዐርፍ ነጽሮተ ኩሉ ነባብያን፣ የእውቀት ሁሉ ጥግ፣ የደስታ ሁሉ ጥግ፣ የናፍቆት ሁሉ ጥግ፣ የበቃኝ ኑሮ መሰረት ነው እግዚአብሔር። ሙሴ እግዚአብሔርን ናፈቀ። ሐዋርያው ቅዱስ ጳውሎስም በሮሜ 8:19 ላይ እስመ ተስፋሁ ለዓለም ምጽአቶ ለወልደ እግዚአብሔር ይጸንዕ፣ እስመ ለከንቱ ተቀንየ ዓለም በኢያእምሮ ወባሕቱ ቦቱ ተስፋ ከመ ይፃእ እምዘቀነዮ ወይግባእ ውስተ ስብሐተ ግዕዛኖሙ ለደቂቀ እግዚአብሔር። ዓለም ለከንቱ ተገዝታ ነበረ፣ ለባርነት ተገዝታ ነበረ። ትውልድ ሁሉ የእግዚአብሔርን ልጅ መገለጥ ይናፍቅ ነበር ይላል። አዎ እሱ ናፍቆት ነው። አስቶ በኃይልና በጉልበት ከሚገዛው ከጥንተ ጠላቱ ከዲያብሎስ ፈልቅቆ አውጥቶ ወደማይቀማ ነፃነት ይደምራቸው ዘንድ ትውልዶች ሁሉ የሰው ልጆች ሁሉ የእግዚአብሔር ልጅ መገለጥ ይናፍቁ ነበረ ይላል። ኢየሱስ ክርስቶስ ተናፋቂ ነው። ለምን ይመስላችኋል? ጌታ በቤተልሔም በተወለደ ጊዜ ስፍር ቁጥር የሌላቸው አእላፍ መላእክት ቤተልሔምን የከበቡትና ለሺህ ዘመናት አይተውት የማያውቁትን እግዚአብሔርን በድንግል ማርያም ሥጋ ተወስኖ አዩት፣ ደስ አላቸው። ደስታቸው ፍጹም ሆነ። የመላእክት የደስታቸው ፍጽምና የተከናወነው የተደመደመው ጌታ በቤተልሔም በተወለደ ጊዜ ነው። ከዛ በፊት ጌታን አይተውት አያውቁም። አኮ ዘይሰግዱ በነጽሮ አላ ለመንበሩ ይሰግዱ ወለዕበዩ ይገንዩ። 300 በቅዳሴያቸው ቅዱሳን መላእክት ሱራፌል፣ እነ ሚካኤል፣ እነ ገብርኤል እግዚአብሔር የሚሰግዱለት ለመንበሩ ይሰግዳሉ እንጂ እሱን ሊያዩት አይችሉም። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። ሁለቱን ክንፋቸውን በትእምርተ መስቀል አምሳል ዘርግተው ለዙፋኑ ይሰግዳሉ። ለዕበዩ፣ ለጌትነቱ፣ ለክብሩ ይሰግዳሉ እንጂ እግዚአብሔርን በፍጹም አይተውት አያውቁም ይላል። መቼ ነው ያዩት? በድንግል ማርያም እቅፍ በተገለጠ ጊዜ ነዋ። ተመልከቱ እስኪ አመስግኑት እግዚአብሔር። ወሶበ ርእዩ እግዚኦሙ ዘአስተጋብአ ኩሎ ፍጥረታተ እንዘ ይጠቡ ሐሊበኪ። አዎ ድንግል ማርያም በቤተልሔም በወለደችው ጊዜ ዓለምን ሁሉ በዝናብ አብቅሎ በፀሐይ አብስሎ ዓለምን የሚመግብና የሚሰበስብ ልጇ በድንግል ማርያም እቅፍ ሆኖ አዩት፣ አገኙት ይላል። ደስ አላቸው። እንደገና ደግሞ ወደ ሰማይ ወጡ። በሰማይ በአባቱ ቀኝ ተቀምጦ በክብሩ ተቀምጦ ሲያገኙት ደግሞ እንደገና አደነቁና ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ሰማይና ምድር ለመላ ዓለምን ለወደደው ለእግዚአብሔር ክብርና ምስጋና ይገባዋል።
እነሆ ለሰው ልጅ ነፃነቱ ተመልሶለታል ብለው ቅዱሳን መላእክት አመሰገኑት ይላል ታላቁ ቅዱስ ያሬድ። ዝኬ ዘመጽአ በሥጋ ሰብእ ወአስተርአየ ለመላእክት ወአስተርአዮሙ ለመላእክት ወጸድቀ በመንፈስ ወሰበክዎ ውስተ አሕዛብ ወተአምረ በዓለም ወዐርገ በስብሐት። በሥጋ ሰብእ የመጣው ይላል ሐዋርያው ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ በሰው ሥጋ የመጣ፣ አዎ፣ ከድንግል የተወለደ፣ በሥጋ የመጣ፣ ለመላእክት የታያቸው፣ በመንፈስ የጸደቀ ማለት የተረጋገጠ ማለት ነው። በዓለም ውስጥ የተሰበከ የተነገረ፣ አሕዛብ የሰበኩት፣ ሐዋርያት የሰበኩት፣ በክብር ያረገው እሱ ለመላእክት የታየና የተገለጠ ነው ይላል። እኛም ልንናፍቅ የሚገባን ይህንን ነው። እግዚአብሔር ናፍቆን ነው። ታዲያ ሙሴ በተደጋጋሚ እግዚአብሔርን ለምኖ ስለነበረ ምን አለው እግዚአብሔር? አኮ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር። ወዳጄ ሙሴ ሆይ፣ እኔን አይቶ ለማይክሮ ሰከንድ በምድር ላይ መቆየት የሚችል የለም። ነገር ግን ዛሬ ፊቴን ማየት አትችልም፣ ኋላዬን ታያለህ ይላል። ለምን መሰላችሁ አሁን እግዚአብሔር የሚገለጥልን? አሁን እግዚአብሔርን እናየዋለን፣ ጌታችንን እናየዋለን። ለምን? እኛን ሆኖአላ። እኛ ስለሆነ እኮ ነው። ወብነ ሊቀ ካህናት ዐቢይ ኢየሱስ ክርስቶስ ወልደ እግዚአብሔር ዘተለዓለ እምሰማያት ወናጽንዕ እንከ አሚነ ቦቱ እስመ ኢኮነ ሊቀ ካህናትነ ዘኢይክል ሐሚመ ለድካምነ ዳእሙ ምኩር ውእቱ በኵሉ አምሳሊነ ዘእንበለ ኃጢአት ባሕቲታ። በሰማይ ታላቅ ሊቀ ካህናት አለን ይላል። የተቀመጠ ንጉሥ፣ የቆመ ሊቀ ካህናት አለን። ራሱን የሰዋ፣ መስዋዕቱን የሚቀበል፣ አገልግሎቱን የሚመራ ታላቅ ሊቀ ካህናት አለን። ውሳጤ መንጦላዕት የገባ፣ ማዕርገ መላእክትን የተረገጠ እሱ ሊቀ ካህናት አለን። እሱ ከኃጢአት በስተቀር በነገሮች ሁሉ እንደኛ የተፈተነ ነው። ስለዚህ በነገሮች ሁሉ ይራራልናል ይላል። ምን ያደርግልናል? በሉ እስኪ። የሚራራልን ስጋችን ስለለበሰ ዘመደ ኮነነ፣ ዘመድ የሆነን፣ አባት የሆነን፣ ወንድም የሆነን፣ ወንድሞቼ ይላቸው ዘንድ አያፍርም ይላል ቅዱስ ጳውሎስ። አሁን እንደሱ ነው እኮ ያለን። ኢይብለክሙ አግብርትየ አላ አዕርክትየ አንትሙ። ምን አላቸው ሐዋርያት እግራቸውን ከማጠቡ አስቀድሞ ከዛ በፊት ምን ነበር የሚላቸው? ከእንግዲህ ወዲህ ባሮች አልላችሁም ወዳጆቼ ብያችኋለሁ ካለ በኋላ የምላችሁን ሁሉ ከሰማችሁና ካደረጋችሁ ልጆቼ እላችኋለሁ። ልጆች አደረገን። ለምን? በሞቱ ልጆች አደረገን። ስለዚህ ልብ በሉ፣ በጌታ በኢየሱስ ክርስቶስና በሙሴ ዘመን መካከል እንደው ባጭሩ ብንቆጥር ከ1500 በላይ ከዛ በላይ ዘመናት አሉ። ከ1700 ዓመት ገደማ በትክክል ማስላት እንችላለን። ሙሴ እንኳን አይደለም በሕይወት መኖሩ የተቀበረበትን የሚያውቅ ማንም የለም። ሙሴ የተረሳ ሰው ነበረ። ሙሴ ከዮርዳኖስ ማዶ ተቀብሮ አመድና ትቢያ ሆኗል። ሙሴ የለም። ነገር ግን እግዚአብሔር ደግሞ የታመነ ስለሆነ የማያደርገውን ነገር ስለማይናገር የተናገረውንም ነገር ስለማያስቀር ምሎ የማይከዳ በቃሉ የታመነ አምላክ ስለሆነ ለሙሴ በገባለት ቃል መሰረት ፊቴን አታይም ማለት ስጋ ከመልበሴ በፊት ልታየኝ አትችልም። ቅድም እንዳልኳችሁ መላእክት እንኳን ሙሴ አይደለም መላእክት በክንፋቸው ፊታቸውን የሚሸፍኑትና የሚጋርዱት እሳተ መለኮቱ ነበልባለ መለኮቱ እንዳያቃጥላቸው ብቻ ሳይሆን እንዳያቀልጣቸው ነው። የእሱ ኃይሉ ታላቅ ነው። ስለዚህ ለሙሴ ቃል ገብቶለት ነበርና ሙሴ በዛ ልክ 40 ዓመት ሙሉ እስራኤልን ሲመራ የጓጓውን ጉጉቱን፣ ናፍቆቱን፣ ችኮላውን፣ ጥድፊያውን ይኸውናና ሙሴ በቃ ዛሬ አንተን ሆኜ መጥቻለሁ ብሎ በለበሰው ስጋ ለሙሴ የገባለት ቃል ለመፈጸም ነው። እግዚአብሔር የኪዳን ባለቤት ነው። የታመነ አምላክ ነው። አመስግኑት እግዚአብሔር።
ቢዘገይ ማን ይቀድመዋል? እግዚአብሔርን። ኢየሱስ ክርስቶስን የሚቀድመው የለም። አዎ እግዚአብሔር አሁላችሁም ዛሬ ጥያቄ አላችሁ። ከኔ ጀምሮ ጥያቄ ይኖረናል። ጥያቄዎቻችን ዛሬ ላይፈጸሙ ይችላሉ። ከሞት በኋላ ጥያቄ የመለሰ መሪ የለም። ሞትን የሚያልፍና መቃብርን የሚሻገር ፍቅር ያለው ከኢየሱስ ክርስቶስ ውጪ የለም። ከሞት በኋላ ጥያቄ የሚመልስ ማን ነው? ከቀብር በኋላ ጥያቄ መመለስ የቻለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለሙሴ ከ1700 ዓመት በኋላ ሙሴ ያንን ከፀሐይ ሰባት እጅ የሚያበራውን ደጉን አምላክ በለበሰው ሥጋ ብርሃነ መለኮቱን ግርማ መንግስቱ ሲገልጥ ሙሴ ያንን ለማየትና ክብሩን የተገባለትን ቃል ያይ ዘንድ በዛ ሰዓት በደብረ ታቦር ተራራ ላይ ተገለጠ። ወገኖች ለእኛም እግዚአብሔር የሙሴን እድል ይስጠን። አዎ የለመናችሁት ልመና፣ የተሳላችሁት ስለት፣ የልባችሁን መሻት እግዚአብሔር ይፈጽማል። ደግ አምላክ ነው። ግድ የላችሁም፣ ይመኑት። እግዚአብሔር ከኛ ጋራ ነው። ምን ይላል ወንጌላዊ ቅዱስ ዮሐንስ? ወንሕነኒ ርኢነ ወሰማዕነ ከመ እግዚአብሔር አብ ፈነወ ወልዶ መድኃኔ ዓለም ኩሉ ዘየአምን ከመ ኢየሱስ ክርስቶስ ወልደ እግዚአብሔር እግዚአብሔር ይነብር ምስሌሁ ወውእቱኒ ምስለ እግዚአብሔር። እግዚአብሔር አብ ልጁን የዓለም መድኃኒት ሊሆን እንደላከው አውቀናል፣ አምነናል ይላል አንደኛ ዮሐንስ 4 ቁጥር 14 ላይ። እግዚአብሔር አብ የገዛ ልጁን የዓለም መድኃኒት እንዲሆን፣ ልብ በሉ፣ የላከው የገዛ ልጁን ነው። የዓለም መድኃኒት እንዲሆን ልጁን እንደላከ አውቀናል፣ አምነናል። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የሚያምን እግዚአብሔር ከሱ ጋራ ነው፣ እሱም ከእግዚአብሔር ጋራ ይኖራል ይላል። ከዚህ በላይ ደስታ አለ እንዴ ታዲያ? ይሄ የታመነ ቃል ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አዳኝነቱ፣ መድኃኒትነቱ፣ ቤዛነቱ፣ ሰው መውደዱ በየጊዜው ሲነገር አንዳንድ ጊዜ ካለማስተዋላችን የተነሳ ወይ ደግሞ ብዙ ሰዎች ደጋግመው ስለሚጠሩት ግራ ሊገባን ይችላል። ወገኖች ማንም ይጥራው ኢየሱስ ክርስቶስ ኢየሱስ ክርስቶስ ነው። እሱ መድኃኒት ነው። እሱ ሕይወት ነው። እስኪ አንድ ጥያቄ ልጠይቃችሁ። እናቱን በውሃ ሙላት የተነጠቀ ሰው፣ የውሃ ሙላት እናቱን የወሰደበት፣ እናቴን ወስዶታልና ውሃ አልጠጣም ሊል ይችላል? ይችላል ወይ? አይችልም። ይጠጣል፣ ይታጠብበታል። ሕይወቱ ውሃ ነዋ። ወይ ልጁን በእሳት አደጋ የተነጠቀ ሰው ልጄን እሳት አቃጥሎብኛልና በእሳት አልገለገልም ሊል አይችልም። ለምን? ያለ እሳት መኖር አይቻልም። በምን አብስሎ ይበላል? ስለዚህ አንዳንድ ሰዎች አብዝቶ ስለጠሩት እኛ ስንጠራ ልንሸማቀቅና ልንፈራ አይገባንም። እሱ እውነተኛ አምላክ ነው። እውነተኛ አምላክ ነው። የታመነ አምላክ ነው። ኢየሱስ ክርስቶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሰበር ዜና አይደለም። ለቤተ ክርስቲያን ሰበር ዜናዋ ሳይሆን ርዕሰ ዜናዋ ነው፣ ትኩስ ዜናዋ ነው። ለምን? እሱ የ2000 ዘመን ትኩስ ዜና ነው። አዲስ፣ ሁሌ አዲስ ነው። ለምንድን ነው ሰበር የማይሆንባት ያልን እንደሆነ የቆመችው በሱ መሰረትነት ላይ ነው። ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ ብለን ሁልጊዜ በቅዳሴያችን የምንዘምረው፣ የምንቀድሰው፣ የምንጸልየው እሱን ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ ሙሴ የብዙ ሺህ ዘመናት ናፍቆቱን ተወጥቶ ከእግዚአብሔር ከጌታችን ከአምላካችን ከኢየሱስ ክርስቶስ ጋር ተነጋገረ። ጌታ ልብ በሉ፣ ለምንድን ነው የመጣ? አንደኛ ምክንያት በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ጌታ ሐዋርያትን መኑ ይብልዎ ሰብእ ለወልደ እጓለ እመሕያው፣ የሰው ልጅ ሰዎች ማን ይሉታል ብሎ ጠየቃቸው ሐዋርያትን። ምን አሉት? ቦእለ ይቤሉከ ዮሐንስ መጥምቀ፣ ዮሐንስ መጥምቅ ነው የሚሉ አሉ፣ ኤልያስ ነው የሚሉ አሉ፣ ያም ባይሆን ከቀደሙት ነቢያት አንዱ ነው ይሉሃል አሉት። ይሄ የአይሁድ ተራ የሰፈር አሉባልታ ነው። ይሄን መስማት አልፈለገም እሱ። አንትሙሰ መነ ትብሉኒ፣ እናንተ ማን ትሉኛላችሁ ብሎ ጠየቃቸው። ማን ትሉኛላችሁ? ሐዋርያ ቅዱስ ጴጥሮስ አንተ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ነህ አለው። የሕያው እግዚአብሔር ልጅ፣ የሃይማኖታችን ማህተምና አለት መሰረቱ ይህ ነው። ብፁዕ አንተ ስምዖን ወልደ ዮና፣ አንተ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ። ይሄንን ምስጢር ስጋዊ ደማዊ አልገለጠልህም፣ የባህሪ አባቴ ገለጠልህ እንጂ አለ። አዎ፣ የባህሪ አባቴ ገለጠልህ እንጂ። እግዚአብሔር የገለጠው ታላቅ ምስጢር ነው ይሄ። እመቤታችንም ጌታን በጸነሰች ቅጽበት ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ፣ ልቡናዬ በአምላኬ በመድኃኒቴ ሐሴት ታደርጋለች። አዎ፣ በመድኃኒቴ በጌታዬ በአምላኬ ልቤ አለች እኮ፣ ልቤ ሐሴት ታደርጋለች፣ ነፍሴ ሐሴት ታደርጋለች። እሱ የባሪያይቱን ውርደት ተመልክቶ ለእኔ ታላቅና ድንቅ ስራ ሰርቶልኛልና አመስግኑት እስኪ። አያችሁ ቅዱሳን፣ እንዴት በመንፈስ ቅዱስ ተቃኝታ በመንፈስ ቅዱስ ተጎብኝታ ጌታ በማኅፀኗ በተቀረጸ ጊዜ በመድኃኒቴ ሐሴት ታደርጋለች። ስለዚህ ሙሴ ምን አለ በዛ ሰዓት? ጌታ ሆይ፣ እኔ 40 ዓመት ሙሉ እስራኤልን ብመክር ብዘክር ባስተምር ወደ አንተ መመለስ አልቻልኩም። ይህንን ልበ ደንዳና ሕዝብ ወደ ራስህ መመለስ የምትችለው፣ የራቀውን የምታቀርበው፣ የቀረበውን የምታከናውነው፣ የረቀቀውን የምታጎላው አንተና አንተ ብቻ ነህ። አንትሙሰ እለ ትካት ርሑቃን ቀረብክሙ በደሙ ለክርስቶስ። ቀደም ሲል ርቃችሁ የነበራችሁ በጌታችን በአምላካችን በኢየሱስ ክርስቶስ ደም ቀርባችኋል ይላል ኤፌሶን 2 ቁጥር 13 ላይ ሐዋርያው ቅዱስ ጳውሎስ። እሱ ነው ሊያቀርበን የሚችለው። እሱ ነው ሊያቀርበን የሚችለው። ስለዚህ ጌታ ሆይ፣ እኔ እስራኤልን ብመራ ዮርዳኖስን ማሻገር አልቻልኩም። አንተ ግን ዮርዳኖስን ሳይሆን ባሕረ እሳትን የምታሻግር፣ ምድራዊቷ ከነዓን ሳይሆን መንግሥተ ሰማያትን እቅፍን የምታወርስ አንተና አንተ ብቻ ነህ። ስላየው ደስታዬ ወደር አጣ ብሎ ሙሴ ይህንን ታላቅ መገለጥ አይቶ ወደ መቃብሩ ተመለሰ። ኤልያስም እኔ ከሰማይ እሳት ባዘንብ ጠላት ባጠፋ ሰዎችን ማዳን አልቻልኩም። ነገር ግን አንተ ዓለምን ለማዳን የመጣ ስለሆንክ አንተ ብቻ የዓለም መድኃኒት የዓለም ቤዛ ነህ አሉት። ሙሴና ኤልያስ ከሱ ጋር ሲነጋገሩ ነው የሚለው መጽሐፍ ቅዱስ። ሲነጋገሩ ሊቃውንቱ ምን ነበረ የሙሴና የኤልያስ ንግግር ብለው በመንፈስ ቅዱስ ሲመረምሩ የሁለቱም ሐዋርያት ንግግራቸው ይህ ነበረ። ስለዚያ በደመና ሆኖ የምወደው የምወልደው ለተዋሕዶ የመረጥኩት ልጄ ይህ ነው፣ እሱን ስሙት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለኩሉ ከመ ኩሉ ሰብእ ዘየአምን ቦቱ ኢይትሐጐል አላ ይረክብ ሕይወተ ዘለዓለም። ዘየአምን በወልድ ቦ ሕይወት ዘለዓለም ወዘሰ ኢየአምን ወዳ ተኮነነ። እግዚአብሔር አብ አንድያ ልጁን እስከ መስጠት ደርሶ ዓለምን እንዲሁ ወዶታል ይላል። እንዲሁ ወዶታል። ዓለምን እንዲሁ የወደደው በሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አብ ተቀዳሚ ተከታይ የሌለው ልጁን ወደ ምድር ለኛ ቤዛና መድኃኒት አድርጎ ላከው ይላል የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ። ስለዚያ ምን ማለቱ ነው? ልጄ ይሙት ተዉት ነው በቃ ባጭሩ። ሐዋርያት የለም መሞት የለብህም ይሉታል። እሱ ካልሞተ ደግሞ ዓለም ሊድን አይችልም። የእሱ ሞት የዓለም ሕይወት ነው። የእሱ ውርደት የዓለም ክብር ነው። የእሱ ስቃይ የዓለም እረፍት ነው። የእሱ መጨነቅ የኛ እፎይታ ነው። አማን አማን እብለክሙ እመ ኢወድቀት ዕፀ ስርናይ ውስተ ምድር ወኢሞተት ባሕቲታ ትነብር ወእመሰ ሞተት ብዙኃ ፍሬ ትፈሪ። ሐዋርያት በተደጋጋሚ መሞት የለብህም መሰቀል የለብህም ብለው ባሉት ጊዜ እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ላይ ካልወደቀችና ከአፈር ጋር ተዋህዳ ካልበሰበሰች ፍሬ ልታፈራ አትችልም። የሞተች የወደቀች የፈረሰች እንደሆነ ግን ብዙ ፍሬ ታፈራለች ብሎ ራሱን በፍሬ መስሎ በስንዴ ፍሬ መስሎ እኔ ካልሞትኩ ዓለም አይድንም። አብ ለምንድን ነው የላከው? ኢየሱስ ክርስቶስ ዓላማ ይዞ ነው የመጣ ወደ ምድር። ምን ለመሆን? ለመሞት። እኔና እናንተን እግዚአብሔር ባወቀ በጥበብ ወደዚያ መጣን እንጂ እቅድ አውጥተን ይህን እሆናለሁ እዚህ እኖራለሁ ብለን አልመጣን። ነገር ግን በተደጋጋሚ እሞታለሁ እሞታለሁ ሲላችሁ ዝም በሉት፣ ተቀበሉት። ወሎቱ ስምዎ፣ ልጄን ስሙት፣ ይሙት። እሱ ካልሞተ ዓለም ሊድን አይችልም። እሱ በሞቱ ዓለምን የሚያድን፣ ዓለምን የሚፈውስ፣ ያን ጥንተ ጠላታችን ዲያብሎስን የሚገልልን በሞቱ ነው። ዓለም የዳነው በሞተ ወልደ እግዚአብሔር ነው። በሞቱ ነው። በሞት ላይ ስልጣን ያለውን ያንን የሺህ ዘመናት ጠላታችን ዲያብሎስን ያጠፋው በሞቱ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ለዚህም ነው እግዚአብሔር አብ በደመና ሆኖ የሚወደው ልጄ ነው ስሙት፣ እሱን ስሙት። ምንድን ነው ያለን ጌታችን አምላካችን ኢየሱስ ክርስቶስ? ወደ እኔ ኑ ኀቤየ ስርዋን ወክቡዳነ ጾር ወአነ አዕርፈክሙ፣ የዛላችሁ የደከማችሁ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ። አው አባቱን የገለጠ ወዛቲ ይእቲ ሕይወት ዘለዓለም ከመ ያእምሩከ ለከ ለአሐዱ ዘበአማን አምላከ ጽድቅ ባሕቲትከ ወዘፈነውኮ ኢየሱስ ክርስቶስ ወልድከ። አባት ሆይ አንተ ብቻ እውነተኛ የባህሪ አምላክ እንደሆንክ የላካው ደግሞ ኢየሱስ ክርስቶስ ልጅህ እንደሆነ ያውቁ ዘንድ የዘላለም ሕይወት ይህች ናት ይላል። የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የዘላለም ሕይወት ይህች ናት። ልብ በሉ፣ የክርስትና ሃይማኖት የእውቀት ሃይማኖት ነች። የዳበሳ አይደለም፣ የዳሰሳ አይደለም፣ የግምት አይደለም፣ የልምድ አይደለም፣ የእውቀት። ይህንን ሁሉ ማወቅ በጣም አስፈላጊ ነው። ስለዚህ ትላንትና አባቱ በደብረ ታቦር ተራራ ላይ ሐዋርያትን ወሎቱ ስምዎ ልጄን ስሙት ብሎ እንደተናገረ ሁሉ እኛም ዛሬ የምንሰማው እሱን ነው። አምላካችንን እግዚአብሔርን ነው የምንሰማው። አዎ ለምን? እሱ ሕይወት ነው። እሱ መድኃኒት ነው። ያዘኑ እንደነ ሙሴ ያሉ የእሱን ብሩህ ፊት አይተው የተደሰቱበት እነ ኤልያስን የመሳሰሉ ታላቅ መገለጥ የተደረገበት ነው። ወበእንተዝ አስተርአየ ወልደ እግዚአብሔር ከመ ይስዓር ግብሮ ለጋኔን አንደኛ ዮሐንስ 3:9 ላይ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላል። አዎ መለኮቱን ገለጠ፣ ብርሃኑን ገለጠ፣ ኃይሉን ገለጠ። ስለዚህ የደብረ ታቦር በዓል ለእኔና ለእናንተ የመለወጥ ጊዜ፣ አንዳንድ ጊዜ በእኛ ላይ ለሚፈነጩትም እኮ አቅማችንን ጭምር ማሳየት ያስፈልጋል። የሚታይ ነገር ያስፈልጋል። የሚታይ ሰሞኑን ብዙዎቻችሁ አይታቸዋል። እኔ ዝርዝር ውስጥ መግባት አልፈልግም፣ ግን ለመናገር የምፈልገውን በደንብ እንድትረዱት አንድ ነገር ላንሳ። ለብልግናው ቃል የማይገልጸው በጣም የሚያሳዝንና ጸሎት የሚያስፈልገው ጋጠወጥ ሰው አባቶችን ይሳደባል። ይባስ ብሎ ደግሞ መምህሩን ይሳደባል። በዚህ ጊዜ ሁላቸውም ሄዱና ከሰሱት። ስድቡን እንኳንስ መናገር አይደለም ማሰብም ማስታወስም አልፈልግም። ሁሉም ሲናገሩ የገዳሙ አበምኔት ገረማቸውና በዚህ ልክ ምን አጠፋችሁ ይሏቸዋል። አይ አረኛ ብቻ አይደለም የኛ ሲሆን የኔታንም እኮ እንዳይሸጡ እንዳይለወጡ አድርጎ አዋርዷቸዋል ብለው ይነግሯቸዋል። የኔታ ተጠርተው ተጠየቁ። የኔታ እገሌ እርሶን ምን ነበር ያሏቸው? አዎ እኔንም አነጋግሮኝ ነበር አሉ። ሰደበኝ አላሉ። እኔንም አነጋግሮኝ ነበር። ኢየሱስ ክርስቶስን ለመስበክ ቅዱሳንን ማጥላላት፣ ድንግል ማርያም ላይ መዝመት አያስፈልግም። ድንግል ማርያም የዘላለም ድንግል ነች። እመ አምላክ ወላዲተ አምላክ በድንግልና ጸንሳ በድንግልና የወለደች እስከ ዕለተ ሞቷ ድረስ በድንግልናዋ የጸናች አቻ ብቻ ነች። ድንግል ማርያም አቻ የሌላት ወደር የሌላት የሰማይ መላእክት ሱራፌልና ኪሩቤል የማይወዳደሯት የማይነጻጸሯት፣ ቅድም እንዳልኩት ሱራፌልና ኪሩቤል ዙፋኑን የሚሸከሙለትን 9 ወር ከ5 ቀን በማኅፀኗ የተሸከመች፣ በጀርባዋ ያዘለች፣ በእቅፏ ያኖረች፣ እሱ የመረጣት የወደዳት ያከበራት፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ ተብላ በቅዱስ ገብርኤል የተመሰገነች የተወደሰች፣ በስድስተኛ ወር መልአኩ ገብርኤል ከእግዚአብሔር ዘንድ ተላከ ይላል። ከእግዚአብሔር የተላከ መልአክና ሰው ድንግል ማርያምን ያከብራል እንጂ ሌላ መጥፎ መርዝ ነገር አይናገርባትም። ቅድም እንዳልኳችሁ መናገር አልፈልግም። ከኢየሱስ ክርስቶስ ውጪ ልጅ የላትም። ያ የድንግል ማርያም ማኅፀን ማለት የመለኮት ዙፋን ነው። የምን ዙፋን ነው? በሉ እስኪ ከኔ ጋር የመለኮት ዙፋን። የመለኮት ዙፋን ላይ ተራ አመድና ትቢያ ሊቀመጥበት አይችልም። እንኳንስ አይደለም የመለኮት ዙፋን ላይ ይቅርና የአንድ ሀገር መሪ፣ የአንድ ሀገር ንጉሥ ዙፋን ላይ ተራ ሰው ሊቀመጥ አይችልም። በመለኮት ዙፋን ራሱ መለኮት ኢየሱስ ክርስቶስ ውጪ ማንም አልተቀመጠበትም። ድንግል ማርያም የዘላለም ድንግል ነች፣ ወላዲተ አምላክ ነች፣ እመ አምላክ ነች ብለን ማመናችን ዶግማችን ነው። ለኛ በማይቀለደው አይቀለድም። አዎ ድንግል ማርያም ሌሎች ልጆች አሏት የሚሉ ሰዎች የሚመስለኝ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ተብሎ እንደተነገረው እንደ አብርሃም በየቦታው እየተዝረከረኩ በየቦታ ድቃላቸውን እየቀፈቀፉ በዛ ልክ ድንግል ማርያምን መለካት ይፈልጋሉ። አዎ በሱ ነው መለካት ይፈልጉት። ከቤተ ክርስቲያናችን መቆሚያና ጸናጽል ወስደው የኢየሱስ ነው ብለው ይወፍፋሉ። ከያሬድ ጋር ልናወዳድር ነው ወይ ኢየሱስ ክርስቶስን? መዘምራን ከበሮ፣ ጸናጽሉ፣ መቆሚያ ከጌታችን ከልዑሉ ዓለምን ከሚገዛው ከሚመራው ሰማይና ምድርን ከፈጠረው ከጌታችን ከአምላካችን ከኢየሱስ ክርስቶስ ጋር ልናወዳድር ነው? እብደትም ልክ አለው። እግዚአብሔር የተነሳ ቀን ማንም ሊያቆመው አይችልም። ቤተ ክርስቲያንን መግፋት፣ ድንግል ማርያምን ያልሆነ ነገር መናገር የተላጠ ኮረንቲ መጨበጥ ነው። አንድ ቀን መቃጠላቸው አይቀርም አይቀርም። እንዴ አባ ተክለ ሃይማኖትን ቅዱስ አይደለም ማን ነው ልል የምችለው? እንዴ የእኛን አባት አቡነ ተክለ ሃይማኖትን አባቶቻችን። ስለዚህ እኔንም አነጋግሮኝ ነበር በሚለው መሪ ስንሄድ እኛ ምንድን ነው ያለን አስተምሮ? የኢየሱስ ክርስቶስ አስተምሮ እኛ ተናግረን የምንፈጽመው አይደለም። ፀሐይ፣ ጨረቃ፣ ከዋክብት ዓለም የመሰከረው ነው። ሁሉም የሚመሰክረው ነው። እሱ እውነተኛ የባህሪ አምላክ መድኃኒት ነው። እሱ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ነው። ቅድም እንዳልነው የሚታዩትና የማይታዩትን በፈጠረው ከሱ ጋር መፈጠሩ በነበረው በአንድ ጌታ በኢየሱስ ክርስቶስ እናምናለን። መድኃኒት ናዛዚ አረጋጊ በሆነው በሕያው ከአብና ከወልድ ጋር በነቢያት አድሮ በተናገረ አንድ ስግደት በምንሰግድለት በሕያው እናምናለን። የኛ ሃይማኖት ይሄ ነው። አሁን ልብ በሉ አብ ልጄ ስሙት። ሐዋርያ ቅዱስ ጳውሎስ አንድ ነገር መቋጫ ላይ ግርም ይለኛል። ከመ ይትፈሥሖሙ ልቦሙ ወይጽናዕ ትምህርቶሙ በተፋቅሮ ወበኩሉ ብዕለ ፍጻሜ በጥበብ ወበሃይማኖት ዘበንተ አእምሮ ምክሩ ለእግዚአብሔር ይልና ዘኀቤሁ ኩሉ ሀብት ወምክርቡ ልባቸው እንዲጸናና በፍቅርም ተባብረው፣ ልብ በሉ ከኔ ጋር፣ ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝነት ባለጠግነት እንዲደርሱ እርሱም የእግዚአብሔርን ምስጢር ኢየሱስ ክርስቶስን እንዲያውቁ እጋደላለሁ ይላል ሐዋርያው ቅዱስ ጳውሎስ። የሚገርም ሐዋርያ ነው። ወደ ማስተዋል ወደ ባለጠግነት እንዲደርሱ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ነውና ይላል። የአብ ዓላማው ልጁን መግለጽ ነው። ስሙት። ቅዱስ ጳውሎስስ ወደ ማስተዋል ባለጠግነት እንዲደርሱ ወደ እግዚአብሔር እንዲደርሱ እጋደላለሁ። እሱም የእግዚአብሔርን ምስጢር የእግዚአብሔር ልጅ ምስጢር ኢየሱስ ክርስቶስን እንዲያውቁ እጋደላለሁ። እና አቡነ ተክለ ሃይማኖትም እየተጋደሉት ቅዱሳን አባቶቻችን፣ ቅዱሳን ሐዋርያት፣ ዛሬም ያሉ ሊቃውንት ዓላማቸው ሰዎች ወደ እግዚአብሔር ምስጢር ወደ ማስተዋል ባለጠግነት እንዲደርሱ ነው። የሁላችንም ዓላማ መጨረሻው እሱ ነው። ስለዚህ ወገኖቼ አየር ላይ በሚናፈሰው አዎ፣ ለዚህ አንድ ምሳሌ ልንገራችሁ። እንግዳው ሲለይ እና ዲያብሎስ አመስግን ሲሉት አላመሰግንም አለ በተፈጠረ ቀን። እግዚአብሔር ደግሞ በጨለማ ጠቅልሎ ወደ እንጦሮጦስ፣ ወደ መትሕተ ታሕት፣ ወደ ጥልቁ አወረደው። ከኔ ጋር ናችሁ ሁላችሁም? ዲያብሎስ ደግሞ ጥቂት ከሱ ጋር የሸፈቱ የመላእክት ሽፍቶች ወይንም በአሁኑ አነጋገር ሰራዊት አጋንንት የምንላቸው እንዳይከዱት ምን አለ? እግዚእ ጎየ ምስለ ሰራዊቱ፣ እግዚእ ጎየ ምስለ ሰራዊቱ፣ ጌታ ሰራዊቱን ይዞ ሸሸ፣ ጌታ ሰራዊቱን ይዞ ሸሸ ይላል። እየሸሸ ያለው ግን ማን ነው? ተናገሯ። እየሸሸ ያለው ማን ነው? እየወረደ ያለው ማን ነው? እየወደቀ ያለው ማን ነው? ለምንድን ነው ጌታ ሸሸ የምለው? አጠገቡ ያሉት እንዳይከዱት። አሁንም እየሆነ ያለው ይሄ ነው። ለራሳቸው እየወረዱ እየወደቁ በቅዱሳን አባቶቻችን ላይ በድንግል ማርያም ላይ የሚናገሩን ነገር አግባብነት የለውም። በተገኘው አጋጣሚ የቤተ ክርስቲያናችን አስተምሮ በነገረ ድነት ዙሪያ በነገረ ስጋዌ ዙሪያ መምሰል እንዳለበት መስማት ያለብን ከአባቶቻችን ነው። ድንግል ማርያም ወላዲተ አምላክ ነች። ለድርድር የሚቀርብ ጉዳይ አይደለም። የመጽሐፍ ቅዱስ ጥቅስ የሚያስፈልገው አይደለም። የዘላለም ድንግል ነች። የዘላለም ድንግል ነች። እነሆ ምልክት እሰጣችኋለሁ። ድንግል በድንግልና ትጸንሳለች፣ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ኢሳይያስ 7:14። በድንግልና ከጸነሰች የወለደችውም በድንግልና ነው። እንዴ የዘላለማዊ ድንግልና የሚባል ነገር የለም ተብሎ እንዴት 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 ወገኖቼ እንዴት የእግዚአብሔርን ጥበብ የእግዚአብሔርን ስራ በዚህ ልክ መፈታተን ማለት ኢየሱስ ክርስቶስን ማመን ነው እንዴ? አለ እንጂ። ዘላለማዊ ድንግልናማ የእመቤታችን የቅድስት ድንግል ማርያም ድንግልና ነው። ስለ አማላጅነት እንኳን ድንግል ማርያም አይደለም እኛ እየማለን አይደለም እንዴ? እየማለን አይደለም ወይ? እየለምን ነው እኮ። ጸሎታ ለማርያም ወስለታ ለሀገሪትነ ኢትዮጵያ እያለ፣ ጸሎታ ለማርያም ወስለታ ለርዕሰ ሊቃነ ጳጳሳት ብፁዕ ቅዱስ አባ ማትያስ እያለ እናንተ ለእኔ እየለመናችሁ አይደለም ወይ? መሐሮሙ እግዚኦ ወተሳሎሙ፣ አቤቱ እግዚአብሔር ሆይ ሊቃነ ጳጳሳትን ማራቸው ይቅር በላቸው እያላችሁ አይደለ ካህናት ስትቀድሱ? እንኳን ሌላ ይቅርና እኔና እናንተ እየለመን እየማለን ነው። በአንድ ነገር እርግጠኛ ደካሞች ልንሆን እንችላለን። የልብ ቅንነት ሊጎለን ይችላል። እግዚአብሔር ግን የታመነ ነው። በፍጹም የልብ ቅንነት የለመንነውን ልመና የጸለይነው ጸሎት አንድ ቀን እግዚአብሔር ሳይሰማ ውሎ አያድርም። የእግዚአብሔር ቸርነት ነው። አማላጅነት ምን ጥያቄ ያስነሳል? በሰማይ ወድቆ መውደቅ መነሳት የለም። ተልእኮ ሁሉ እዚሁ ተፈጽሟል፣ ተደምድሟል። ስለዚህ በተለይ በእሷ ዙሪያ ያለው ነገር የዘላለም ድንግልና፣ እመ አምላክ፣ ወላዲተ አምላክ፣ አማላጅ፣ እግዚአብሔር የመረጣት እግዚአብሔር ከፍ ከፍ ያደረጋት፣ ከአንስተ ዓለም ሁሉ የለያት። ድንግልና ስንል እኮ ወላጆቻችን እኛን ከመውለዳቸው በፊት ድንግል ነበሩ። እኛን ከወለዱ በኋላ ድንግል መሆን አልቻሉም። ለምን? እኛ ስለወለዱ። አንዲት ድንግል ሴት እስክታገባ ድረስ ድንግል ልትባል ትችላለች፣ እናት ልትባል አትችልም። ይቅርታ ከትምህርት ርዕሴ የወጣው እንዳይመስላችሁ፣ ይሄ ወሳኝ መልእክት ስለሆነ ነው። እስክታገባ ጎጆ ቀልሳ ትዳር አግብታ ልጅ እስክትወልድ ድረስ ድንግል ልትባል ትችላለች። ባገባች ከሰዓት በኋላ ወይም በማግስቱ ድንግል ልትባል አትችልም። ሳራ ከማግባቷ በፊት ድንግል ነበረች። ካገባች በኋላ ያውም ይስሐቅን ከወለደች በኋላ እናት እንጂ ድንግል አይደለች። ነገር ግን እመቤታችን ቅድስት ድንግል ማርያም እንደ ላምና እንደ አንበሳ፣ እንደ ነብርና እንደ ፍየል፣ እንደ እሳትና እንደ ጭድ፣ እንደ ውሃና እንደ እሳት የሚጠፋፉ፣ አብረው ሊኖሩ የማይችሉ ተጻራሪ ተቃራኒ እንስታዊ ጸጋዎችን እናትን ከድንግልና አስተባብራ የያዘች ድንግል ማርያም ብቻ ነች። ደስ ብላችሁ። የሰፈር ማፊያ ድንግል ማርያም ድንግል አይደለችም ስላለ የሚፈጠር አዲስ ነገር አይኖርም። የዘላለም ድንግል እሷ ብቻ ነች። የዘላለም ድንግል እመ አምላክ ወላዲተ አምላክ። ስለዚህ ልጅን ወልዳ የሰጠችን ነችና በአጠቃላይ በማህበራዊ ሚዲያ ላይ ብዙ ነገሮች እናፈሳለን። እውቀትና ግንዛቤ ከሌላችሁ አትነካኩ፣ አትነካኩ። እኔ ለእናንተ ለልጆቼ መያዝ ያለባችሁን መጨበጥ ያለባችሁን ነው ያስጨበጥኳችሁ። መጽሐፍ ቅዱሳዊ፣ ትውፊታዊ፣ ቀኖናዊ፣ ዶግማዊ ነባር የቤተ ክርስቲያናችን ትምህርት። ስለዚህ ዛሬ የደብረ ታቦር በዓል ታላቅ በዓል ነው። አብ በደመና ሆኖ የሚወደው ልጄ ይህ ነው እሱን ስሙት ያለ፣ እናቱም ደግሞ በቃና ዘገሊላ ኩሎ ዘይቤለክሙ ግበሩ፣ እሱ የሚላችሁን አድርጉ። አያችሁ፣ እሱ የሚላችሁን አድርጉ። እሱ ያላችሁን ካደረጋችሁ ባዶነታችሁ ይሞላል፣ መራራነታችሁ ይጣፍጣል፣ ጨለማችሁ ይበራል፣ ውድቀታችሁ ትንሣኤ ይሆናል። ምሴታችሁ ወደ ሰርክ ይለወጣል። እሱ የሚላችሁን ስሙ። የባህሪ አባቱ አብ በዮርዳኖስና በደብረ ታቦር ተራራ የሚወደው የሚመለክበት የሚሰገድበት ልጄ ይህ ነው እሱን ስሙት እንዳለ ሁሉ ሁላችንም መስማትም ማዳመጥም ያለብን አምላካችን ልዑል እግዚአብሔርን ነው። ሁላችሁንም እግዚአብሔር ይባርካችሁ ይቀድሳችሁ። የበረከት አምላክ ሁላችሁንም ይባርካችሁ። ከብዙ ዘመን በኋላ የሙሴን ጥያቄ የመለሰ ልዑል እግዚአብሔር የሁላችሁንም ጥያቄ ይመልስ። በበረከት በረድኤት ይጎብኛችሁ። ዛሬ ለሐዋርያት በደብረ ታቦር ተራራ ግርማ መንግስቱን፣ ምስጢረ መንግስቱን፣ ግርማ መለኮቱን ለሐዋርያት እንደገለጠ ሁሉ ለእኛም ማስተዋልን ጥበብን ለሁላችንም ይግለጥ። Biyya keenya biyya Itoophiyaa biyya nagaa nu haa godhu. Ayyaana jaalalaa ayyaana gaarii nu haa godhu. Biyya keenya biyya araaraa nu haa godhu. Biyya guddinaa nu haa godhu. Uummata keenya nu haa jiraachisu. Jaalala giiftii teenyaa Maaramii, jaalala abbaa keenya abbaa Takilee nurra haa bulchu. Warri isin dhukkubsattan fayyaa, warra rakkattan immoo rakkoo keessan Rabbi isin haa eegu, isinirraa hiiku. Fayyaa argadhaa, nageenya argadhaa, guddina argadhaa, horaa bulaa. Hunda keessanuu waan gooftaan keenya Yesuus Kiristoos mana keessanitti nagaa isin haa galchu. Isgaaraabiin jaalala isin haa kennu, guddina isin haa kennu, eebba isin haa kennu. Waggaa irraa immoo iyyuu nu jiraachisee akka walitti dhufnu Rabbi nu haa gargaaru yaa abbaa keenya hoo haa jennu.